የተወደዳችሁ ክቡራንና ክቡራት ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁ በወቅታዊ ጉዳይ ማለትም በደብረ ሮሃ ቅዱስ ላሊበላ ውቅር አብያተ ክርስቲያናት የደረሰባቸውን ችግርና እየተፈጠረ ያለውን ስጋት ያማከለ በተለይ በአካባቢው ሕዝብና የላሊበላ ከተማ ሰላማዊ ሰልፍ ወጥቶ ሕዝቡ ይወቅልን፣ ዓለም ይስማልን፣ ችግራችን የሁላችሁም ችግር ነው፣ ልደርሱልን የሚገባ መፍትሄ ስላለ መንግስትም የቤተክርስቲያን አካላትም በአጠቃላይ ይሄ ሁሉ ሀብቴ ነው የሚለው አካል ሁሉ ሊሰማውና ሊያዳምጠው ወደ መፍትሄም ፊቱን ሊያዞር የሚገባበት ጉዳይን አንስተው ሰላማዊ ሰልፍ አካሂደዋል። በትዕይንተ ህዝቡ የተለያዩ ሀሳቦች ተነስተዋል። ከህፃን እስከ አዋቂ ድረስ ሁሉም ተሳትፎበታል። በተለያዩ በላሊበላና ከላሊበላ ውጭም ያሉ በከባቢው ያሉ ማህበረሰብም ተሳትፎባቸዋል፣ ህዝቦችም ተሳትፎባቸዋል። እንዲሁም ከዋግኽምራ ሰቆጣ የመጡም ህዝቦች በትዕይንተ ህዝቡ ላይ እነሱም ተሳታፊዎች ነበሩ። ድምጻችን ይሰማ፣ የሁላችንም የማንነታችን መስመር፣ የማንነታችን ቀለበት፣ የአንድነታችን ማስታወሻ ትዝታችን ነው በማለት ሁሉም ድምፁን ያሰማበት መርሃ ግብር ነበር። መስከረም 27 2011 ዓ.ም ማለት ነው። ይህንን ያማከለ የተለያዩ ሀሳቦች የተነሱበትን መርሃ ግብር ወደ እናንተ እናደርሳለን። አብራችሁ እንድትቆዩ በአክብሮት እንጠይቃለን። አምላካችን እግዚአብሔር ከሁላችን ጋር ይሁን። የተወደዳችሁ ተመልካቾቻችን ተመልሰን መጥተናል። እንግዲህ የተከታተላችሁ የምትገኙት በደብረ ሮሃ ቅዱስ ላሊበላ ውቅር አብያተ ክርስቲያናት የደረሰባቸውን ችግር እንዲሁም ደግሞ ወደፊት ይደርሳል ተብሎ የሚታሰበውን ችግር ለመቋቋም አደጋውን ለመቀነስ የመፍትሄ ሀሳቦች እንዲሆኑ ህዝቡ ጩኸቱን እያሰማ ያለበትን ሁኔታ ወደ እናንተ ለማድረስ መርሃ ግብሩን እየተከታተላችሁ ትገኛላችሁ። እንግዲህ ስለ ቅዱስ ላሊበላ ስናነሳ ንጉሱ፣ ጻድቁ፣ ካህኑ ላሊበላ ለኢትዮጵያ ኦርቶዶክስ ቤተክርስቲያን ብቻ አይደለም ለአፍሪካ ብሎም ለዓለም ያበረከታቸው ኢትዮጵያን በክብር እንድትቆም የአባቶቻችን ታሪክ አሻራችን ነው፣ ክብራችን ነው ብለን እንድንዘምር ካደረጉ አባቶች መካከል ቅዱስ ላሊበላ ዋነኛውና አንደኛው ነው። በእነዚህ በሰሯቸው ውቅር አብያተ ክርስቲያናት ማለት ነው ዓለም የሚደነቅበት በተለይ ደግሞ በእነዚህ ውቅር አብያተ ክርስቲያናት ከመመሰጥና ከመደነቅ አኳያ በዓለም ላይ ካሉ 8 ብርቅዬና አስደናቂ ከሚባሉት አንደኛውና ዋነኛው ላሊበላ እንዲሆን ቅዱስ ላሊበላ የሰራቸው ህንፃዎች እጅግ እጅግ አስተዋጽኦ እንዳላቸውና ሁሉንም በአድንቆት እንደሚሞሉ ይታወቃል። ሆኖም ግን ይሄ የታሪክ አሻራ፣ የአባቶቻችን ክብር፣ የማንነታችን ማስታወሻ፣ የህይወታችን ትዝታ፣ አባቶቻችን ትልቅ ታሪክ ሰሩ ብለን የምናስታውሰው ትዝታችን ዛሬ ላይ አደጋ ተጋርጦበትና በችግር ላይ እንዳለ ይልቁንም ህዝቡ ባለበት ሁሉ ከኑሮውና ካለበት ነባራዊ ህይወት ይልቅ ምንም ነገር ሳይኖረው እየተራበ እየተጠማ ታሪኩን ማንነቱን ጠብቆ የነበረ ህዝብ ግን አሁንም ድምፄን ማሰማት እችላለሁ እፈልጋለሁ፣ የሰሚ ያለህ ዓለም ሊሰማልኝ የኢትዮጵያ ህዝብ ሊሰማ ሁሉም ታሪኬ ነው የሚል ሰው ሁሉ የመንግስት አካላትም ሊያዳምጡኝ ይገባል ብሎ ሰላማዊ ሰልፍ አካሂዷል። በላሊበላ በዋና ከተማው በቅዱስ ላሊበላ ከተማ ማለት ነው። እንግዲህ የተካሄደው ዋና ሰልፉ ህዝቡ ከተለያየ አካባቢ የመጣ ነው። ከሰቆጣ እንዲሁም ከብልበላ ጊዮርጊስ ከተለያዩ ከላሊበላ አካባቢ ሀገሮችም የተውጣጣና የተገኙበት ነበር። እንግዲህ በዚህ በበዓሉ ላይ የተለያዩ የመንግስት አካላትም እንዲሁም የቤተክርስቲያን ሊቃውንተ ቤተክርስቲያንም ህዝቡ ሁሉ ከህፃን እስከ ትልቅ ድረስ የተገኘበት ሰላማዊ ሰልፍ ነበር። በላሊበላ መስቀል አደባባይ የተካሄደው ሰልፍ ማለት ነው። እንግዲህ በዚህ ላይ በሰላማዊ ሰልፍ ላይ የተለያዩ ሀሳቦች ተነስተዋል። እንደ መግቢያ ንግግር ያደረጉትና ታላቁ ንግግር ያደረጉት የደብረ ሮሃ ቅዱስ ላሊበላ ገዳም ዋና አስተዳዳሪ አባ ጽጌ ስላሴ መዝገቡ የተለያዩ ሀሳቦችን ያነገበ ሀሳብ ንግግር አድርገዋል። ከነዚህ ከንግግራቸው መካከል ስለ ላሊበላ ስለ ቅርስነቱና ዓለም እንዴት እንደሚደነቅበት አባቶቻችን ይህን ቅርስ በሚገባ ሁኔታ እየራባቸው እየጠማቸው ታሪካቸው ማንነታቸው ግን ለማንም አሳልፈን አንሰጥም ብለው ጠብቀው ያስገኙትና ለእኛም ያስተላለፉት እኛም ልንጠብቀው የሚገባ ቅርስ እንደሆነ አበክረው ተናግረዋል።
ልዩ ሶስት የምትሆን አብ ወልድ መንፈስ ቅዱስ ሆይ ለእኛ በጎ ነገርን ያደርጉልን ዘንድ የመሪዎችን ልቡና መልስ። ይድረስ ለክቡር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር፣ ለክቡር አቶ ገዱ አንዳርጋቸው የአማራ ክልል ፕሬዝዳንት፣ ለኢፌዴሪ ባህልና ቱሪዝም ሚኒስትር፣ ለኢፌዴሪ ቅርስ ጥበቃ ባለስልጣን እንዲሁም ለመላው ሀገራችን ኢትዮጵያውያን በሙሉ ሀገራችን ኢትዮጵያ ሀገር እግዚአብሔር የሰው ዘር መገኛ፣ የሰው ሰራሽ ቅርስና የተፈጥሮ ሀብት ባለቤት፣ ለሺህ ዓመታት የጸና ሉዓላዊ መንግስትና ስርዓት ያላት፣ በስርዓት የጸና ሕዝብ ያላት ስትሆን ለቀደምት ስልጣኔዋ መገለጫም የራሷ የሆነ ፊደልና ቁጥር፣ ባህልና እምነት፣ የዓለምን ቀልብ የሚስቡ የሚዳሰሱና የማይዳሰሱ ቅርሶች ባለቤት መሆኗ ነው። ከእነዚህም የስልጣኔ ምንጮቿ መካከል በዓለም ወደር የሌለውና ለዓለም አለኝ ብላ በኩራት ካስመዘገበቻቸው የሚዳሰሱ ቅርሶች መካከል አንደኛው የሆነው የቅዱስ ላሊበላ የዓለት ውቅር ወይም ፍልፍል አብያተ ክርስቲያናት ናቸው። የእነዚህም ሕያዋን ቅርሶች መሰረታዊ ዓላማ እግዚአብሔር ሰው ሆኖ ድነተ ዓለምን የፈጸመባት የኢየሩሳሌም ሁለተኛ በመሆን በረሃብና በጥም፣ በፀሐይ ሐሩርና በሌሊት ቁር፣ በነጣቂ አውሬ በበረሃ ይቀሩ የነበሩ የኢትዮጵያውያን ምዕመናንን ሰውን ከእግዚአብሔር በማገናኘት ወደዚህ ቦታ የመጡ ሁሉ መንክር እግዚአብሔር በላዕለ ቅዱሳኒሁ፣ እግዚአብሔር በቅዱሳኑ በቅዱስ ላሊበላ በጻድቁ ንጉሥ አድሮ የሰራውን የፈጣሪ ድንቅ ስራ በማድነቅ በዚህ ዓለም ሰውን አክባሪ እግዚአብሔርን ፈሪ በሕግና በስርዓት በበጎ ስራና በእምነት ጸንተው ነዋሪ በመሆን በወዲያኛውም ዓለም ደግሞ የማያልፈውን የእግዚአብሔር መንግሥት ለማውረስ የተሰሩ ናቸው። በተጨማሪም እናንተስ አስቀድማችሁ ሰማያዊ መንግሥቱንና ጽድቁን ፈልጉ፣ የምድሩ ሁሉ ይጨመርላችኋል ተብሎ እንደተጻፈው ከዘመን ብዛት በተፈጥሮ ሀብት ለተጎዳው ለአካባቢው ሕዝብና ለዘመናት ያለ ደመወዝ በማገልገል አባቶቻቸው በችግር ሲሞቱ ሀገራችን ቅርሳችን አንለቅም በማለት በአባቶቻቸው ሐውልት ላይ ተቀምጠው ታሪክ ለሚጠብቁ አገልጋይ ካህናትም የኑሮ ምክንያት ይህ ነው። ሀገራዊ ፋይዳውንም ስናይ ለውጭ ሀገር ቱሪስት መስህብና ለምንዛሬ ምንጭ ሆኖ ሀገራችን በቀደመ ስልጣኔዋ በኩራት እያስተዋወቀ ይገኛል። ለሀገራችንና ለዚህ በተፈጥሮ ሀብት ለተጎዳውና በተደጋጋሚ ድርቅ ለሚያጠቃ አካባቢም የምድርና የአየር ትራንስፖርት መዘርጋት ዋነኛ ምክንያት ይህ ቅርስ ነው ብንል ማጋነን አይሆንም። ይህ በእንዲህ እንዳለ የቅዱስ ላሊበላ ታሪካዊ ውቅር አብያተ ክርስቲያናት በዘመን ብዛት በተፈጥሮና በሰው ሰራሽ እየደረሰባቸው ላለው ችግር የውጭ ሀገር መንግስታትና ባለሙያዎች የሰጡትን ያህል ያደረጉትን ድጋፍ ያህል የሀገራችን መንግስት በታሪክ አልተመዘገበም። ይህም ማለት እስካሁን ባሉት በተደረጉ ጥገናዎች በ1920ዎቹና በ1950ዎቹ እንዲሁም በ2000 ዓመተ ምህረት ለተቀመጠውና በአሁኑ ጊዜ መፍትሄ ከመሆን ይልቅ የሸክም ሸክም የሆነው መጠለያና በ2006 እና በ2010 ለተሰሩ ስራዎች በውጭ ሀገር ሙያተኛና በውጭ ሀገር እርዳታ የተሰራ እንጂ በሀገር ውስጥ ገንዘብ እና ባለሙያ አለመሰራቱ ስራም ታሪክም ምስክር ነው። በአሁኑ ሰዓት ልጅ አዋቂ፣ ሴት ወንድ ሳይለይ አደባባይ መውጣታችን ለዓመታት ከተደረገው አቤቱታና የመድረክ ውይይት ተስፋ ሰልፉ እጅግ የዘገየ ነው። ምንም እንኳን የዚህ አካባቢ ሕዝብ በመሰረተ ልማት፣ በመልካም አስተዳደርና የስራ አጥነት ችግር የተጎዳ ቢሆንም እኛ ሙተን ቅርሳችን ይኑር በማለት አንደኛ ጥያቄያችን ቅርሳችን፣ ሁለተኛም ጥያቄ ቅርሳችን፣ ሶስተኛም ጥያቄ ከዚህም በላይ ጥያቄ ቢኖር ቅርሶቻችን ይታደጉልን ነው። በአሁኑ ጊዜ ለዘመናት የጣልነውን ኢትዮጵያዊነት በማንሳት ለሕዝብ ተስፋ የሆናችሁ የለውጥ መሪዎቻችንና ይህን የላስታ ቅዱስ ላሊበላ ከተማ ካህናትና ምዕመናን ለቅሶና ጩኸት በቅርሶቻችን ላይ የደረሰውን ጉዳት በአካልም ሆነ በመገናኛ ብዙሃን ለማየት የቻላችሁ ኢትዮጵያውያን በሙሉ ይህ ዛሬ አንድ ሆነን አደባባይ በመውጣት የምንጮህለት የቅዱስ ላሊበላ ሕያው ቅርስ የእኛ የኦርቶዶክሳውያን የአምልኮ መፈጸሚያ ቦታችን ቢሆንም የሁሉም ኢትዮጵያዊ ሀብትና የዓለም ቅርስ መሆኑን እናምናለን። በእኛ አመለካከት እግዚአብሔር ይህን ቅርስ በቅርብ እንድንገለገልበት ቢፈቅድልንም መላው የኢትዮጵያ ሕዝብና መንግስት እንድንጠብቅ አደራ የሰጠን ሀብት እንጂ የኛ ብቻ እንዳልሆነ ሕፃናት ሳይቀር ጠንቅቀው ያውቃሉ። በዚህም መሰረት ዓለም አንድ መንደር በሆነበት በዚህ ዘመን ሀገራችን ከዓለም ጋር አንድ በመሆን ይህ ከ900 ዓመት በላይ የሆነው ሕያው ቅርስ በዓለም ሀብትነት በዩኔስኮ ሲመዘገብ ከአካባቢው ሕዝብ ይልቅ በመንግስት ስልጣንና ገንዘብ የተሻለ ጥበቃና እንክብካቤ ይደረግለታል የሚል ታላቅ እምነትና ተስፋ ነበረ። ነገር ግን ጭንቀቱም ሆነ ጩኸቱ እኛን አልለቀቀም። በተደረጉት ጥገናዎችም ከዘላቂ መፍትሄ ይልቅ ዘላቂ ችግሮች በዝተውብን እነሆ ዛሬ በጩኸት ላይ እንገኛለን። ለዚህም መገለጫው አንደኛ በቤተ መድኃኔ ዓለምና በቤተ አማኑኤል በ1950ዎቹ እንጠግናለን ብለው በመዶሻና በመሮ በመቆርቆርና መጠለያ እንሰራለን ብለው በአሁኑ ጊዜ በጣራው ላይ ከንች በማዋቀር ክሪክ በማቆም የተፈጠረውን crack ወይም ስንጥቅ ስናይ ድህነታችንና አለማወቃችን እጅግ እንጠላዋለን። ቁጭታችንም እንደ እሳት ያቃጥለናል። በአሁኑ ጊዜ እንቅልፍ የነሳንና አደባባይ እንድንወጣ ያስገደደን በጊዜያዊነት የተቀመጠው መጠለያ ከብረቱ ክብደትና አሁን ካለው የነፋስ ኃይል በተጨማሪ ከተፈቀደለት ጊዜ በላይ መቆየቱና የሚታይበት ንቅናቄና በነፋስ ጊዜም የሚያሰማው ድምፅ ከዘላቂ ጥቅሙ ይልቅ ዘላቂ ስጋት ሆኖብን ይገኛል። ይህንም ችግራችን ለዓመታት በየደረጃው ለሚመለከታቸው የመንግስት አካላት ብናደርስም በነበረው የመልካም አስተዳደር ችግርና የባለስልጣናት መቀያየር ሁልጊዜ ሀ ብለን እንድንጀምር አድርጎናል። አሁንም ተስፋ ባለመቁረጥ ያለ ትናንት ዛሬ የለም በማለት የኢትዮጵያ የቁርጥ ቀን ልጅ ሆነው በተነሱት ክቡር ዶክተር አብይ አህመድና የእርሳቸው በጎ ሀሳብ ተባባሪ ለሆኑት የለውጥ አመራሮች የመጨረሻውን ድምፅ ለማሰማት ነው።
ክቡር ጠቅላይ ሚኒስትር ቦታውን በማየት ታላላቅ የዓለም መሪዎችና የሀገር ባለውለታዎች የጎበኙት ሀገር ከሀገራችን አልፎ የዓለም መመኪያ የሆነውን ቅርስ በማየት ጩኸታችን እና ለቅሷችን እውን እንደሆነ ስለሚረዱን ቦታውን በማየት አሁን በቅርስ ጥበቃ ተጠንቶ የቀረበው ከ300 ሚሊዮን ብር ያልበለጠ ኢትዮጵያን ለሚያህል ታላቅ ሀገር ከባድ ባለመሆኑ በፍጥነት እንዲመደብልንና የቄሳርን ለቄሳር እንደተባለ የንጉሥ የላሊበላ ቅርሶች በመንግስት ሊጠገኑ ይገባቸዋል እንላለን። ሁለተኛም በቅርሱ ላይ የተጫነው የመጠለያ ብረት በቅርሱ ላይ ወድቆ ጥርሱን ከማጣታችን በፊት በአስቸኳይ እንዲነሳ መመሪያ እንዲሰጡልን እንጠይቃለን። በሶስተኛም ደረጃ ለቅርሶች ዘላቂ ጥገናና ከስጋት ነፃ የሆነ ዘመኑን የዋጀ ቀላል መጠለያ ተጠንቶ እንዲሰራልን እየጠየቅን በአደጋ ላይ ካሉት ቅርሶች መካከል ሁለቱን ቤተ ገብርኤልና ቤተ ጎልጎታን የጠገነልን የአሜሪካ አምባሳደር ፈንድን ልናመሰግን እንወዳለን። ይህ መልእክት ለሚሰማችሁ ለመላው ኢትዮጵያውያንና ለዓለም ቅርስ ጥበቃና እንክብካቤ ባለስልጣን ዩኔስኮም ይድረስ እንላለን። እግዚአብሔር ከሁላችሁ ጋር ይሁን።
የተወደዳችሁ ክቡራንና ክቡራት ተመልካቾቻችን፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁን በወቅታዊ ጉዳይ ማለትም በደብረ ሮሃ ቅዱስ ላሊበላ ውቅር አብያተ ክርስቲያናት ያጋጠማቸውን አደጋ እንዲሁም ወደፊት ይከሰታል ተብሎ የሚፈራውን ስጋት ለመቀነስ፣ ምክንያቱም ሕዝቡ እየጮኸ የሚሰማው አካል እየፈለገ የስሜ ያለህ ብሎ ድምፁን እያሰማ ይገኛልና ያንን መርሃ ግብር ወደ እናንተ እያስተላለፍን እያቀረብን እንገኛለን። ከኛ ጋር ስለሆናችሁ እጅጉ እናመሰግናለን። ቀደም ሲል ወደ እናንተ ያደረስነው የአስተዳዳሪው የአባ ጽጌ ሥላሴ መዝገቡን አጠቃላይ የቤተክርስቲያኗን ሊወክል በሚችል መንገድ ነበር ያቀረቡት። የእሳቸውን መልእክት ወደ እናንተ አድርሰናል። የተለያዩ ሀሳቦች እንደተነሱበት እናንተም እንደሰማችሁት ነው። እጅግ በጣም ደስ የሚል መልእክት ነበር። መንግስትም ህዝብም አጠቃላይ የኔ ነው የሚል አካል የሚመለከተው ጉዳይ ስለሆነ አትኩሮት ሊሰጡ ይገባል ብለን እናስባለን። ይሄ እንግዲህ መልእክታችን ነው የሚሆነው። በቀጣይ ወደ መርሃ ግብሩ ሲካሄድ መልእክት ያስተላለፉት የከተማ አስተዳደሩ ምክትል ከንቲባ አቶ ኃይሌ ንጋቴ ነበሩ። አቶ ኃይሌ ንጋቴም የተለያዩ ሀሳቦችን አንስተዋል። ከነዚህ መካከል የቅዱስ ላሊበላ ውቅር አብያተ ክርስቲያናት ለኢትዮጵያ የጥንታዊ ስልጣኔ ማስታወሻና ይልቁንም ኢትዮጵያ በምን አይነት የክብር ቦታ እንደነበረችና ስልጣኔዋ እጅግ ከፍተኛ እንደነበረ ማስታወሻ እንደሆነም ገልጠዋል። ምክትል ከንቲባው አቶ ኃይሌ ንጋቴ በንግግራቸው ላይ ይሄ ሆኖ እያለ መንግስት የሚመለከተውን ጉዳይ ግን ማድረግ አለበት ብለዋል። በተለይ በቅርስ ጥበቃ ባለስልጣን የቀረበው ጥናት 300 ሚሊዮን እንደሚፈጅ የተነገረው ብር መንግስት በልዩ ምክንያት ሊፈቅድልንና ሀገሩን ሊታደግ ቅርሱን ሊጠብቅ ይገባል። መንግስት እንደ መንግስት ሊሰራው የሚገባ ስራ ነው ብለዋል። ይሄን እንዳለ ሆኖ ምናልባት በአንድም በሌላ መንገድ ጥያቄም እንኳ ባይመለስ ጥያቄያችን መልስ እስኪያገኝ ድረስ ህዝቡ በተለይ ወጣቱ አንድነቱን በመጠበቅ የአባቶቹን አሻራ የራሱን ክብር በመጠበቅና ለወደፊት ሊያስተላልፈው የሚፈልገውን ጉዳይ ከመጠየቅ ወደኋላ እንደማይልና ሁላችንም በአብሮነት ይሄ የኔ ነው የሚል ሰው ሁሉ አብሮን ሊጠይቅ ይገባል ብለዋል። ሙሉ መልእክቱን አብረን እንከታተላለን። አብራችሁን ሁኑ።
የቅዱስ ላሊበላ ውቅር አብያተ ክርስቲያናት በህንፃ ኪነ ጥበብ ዲዛይናቸውና አሰራራቸው እጅግ የረቀቁና ውበትን የተጎናጸፉ ከዛሬ 900 ዓመት በፊት ከአንድ ወጥ አለት ተፈልፍለው የተሰሩ ስለመሆናቸው ለማመን የሚያስቸግር ነገር ግን እውነትነት ያላቸው የኢትዮጵያውያን ጥንታዊ የጥበብ ውጤቶች ሲሆኑ በዘመናችንም መሰል የሌላቸው የታሪክ አሻራዎች ናቸው። የቅዱስ ላሊበላ ውቅር አብያተ ክርስቲያናት ልዩ ከሚያደርጋቸው ከአንድ ወጥ አለት ተፈልፍለው የሚደንቅ የህንፃ ውበት ዲዛይን ተደርገው መሰራታቸው ነው። እነዚህ ውቅር ህንፃዎቹ በአንድ በኩል ከዋናው አለት ሙሉ በሙሉ ተላቀው በመፈልፈል አንድ ወጥ ህንፃ እንዲሆኑ ተደርገው የተሰሩ ሲሆኑ፣ ሌላው ድንቅ አሰራር ንጣፍ አለት ውስጥ ለውስጥ ተፈልፍለው አብያተ ክርስቲያናቱን እርስ በርሳቸው በዋሻ እንዲያያዙ በመሰራታቸው ልዩና ድንቅ ያደርጋቸዋል። በአስገራሚና ድንቅ ስራቸው በ1970 ዓመተ ምህረት በዓለም ቅርስነት መዝገብ ዩኔስኮ የተመዘገቡ ሲሆን ለሀገርም አንድ የኢኮኖሚ ምንጭ ሆነው እያገለገሉ ይገኛሉ። የቅዱስ ላሊበላ ውቅር አብያተ ክርስቲያናት ታሪካዊ ከመሆናቸው አልፎ ሰፊ ሃይማኖታዊ ክዋኔ የሚከናወንባቸውና የኢትዮጵያውያን መኩሪያና የጥንታዊ ማንነታችን ስልጣኔዎች ማሳያ ታሪካዊ ቅርሶች ናቸው። ይሁን እንጂ እነዚህ ታይተው የማይጠገቡና የማይሰለቹ የጥበብ ውጤቶች ለረጅም ዘመናት ያለበቂ ጥገናና እንክብካቤ በመቆየታቸው ተፈጥሯዊና ሰው ሰራሽ የሆኑ በርካታ ችግሮች በመከሰታቸው አደጋው ከፍተኛ ደረጃ ላይ አድርሶታል። ከችግሮቹም መካከል በዝናብና በፀሐይ መፈራረቅ የሚደርሰውን ጉዳት ለመከላከል ተብሎ የተሰራው ጊዜያዊ መጠለያ ቅርሱን ከመከላከል ይልቅ ስጋት መሆኑ፣ ለዚህም መጠለያው አገልግሎት መስጠት ከሚችለው ዓመት በላይ አገልግሎት እየሰጠ መሆኑ፣ ከ5 ዓመት እስከ 7 ዓመት የነበረው ከ10 ዓመት በላይ መቆየቱ፣ የመጠለያው ተሸካሚ የቆመበት ቦታ በውስጡ ክፍት በሆነ ዋሻ ላይ በመሆኑ የመደርመስ ችግር ከደረሰ አናቱ ላይ ያለው ከፍተኛ ብረት ህንፃዎቹ ላይ ሙሉ በሙሉ ልናጣቸው የምንችልበት መሆኑ፣ ለዚህም የተለያዩ ምልክቶች መታየታቸው፣ ቋሚ ብረቶቹ በንፋስ ኃይል ድምፅ ማሰማታቸው፣ የታሰሩት ብሎኖች በመላላት ክፍተት እየፈጠሩ መምጣት፣ አሁንም ዝናብ የሚያስገባ መጠለያ መኖሩ፣ መጠለያው ከተሰራ በኋላም በዘርፉ የሰለጠኑ ባለሙያ በተቀመጠ የጊዜ ገደብ የክትትልና ቁጥጥር ስራ አለመሰራቱ ችግሩን አሳሳቢ ደረጃ ላይ አድርሶታል። መጠለያው ሲሰራ የነበረው የንፋስ ፍጥነት መጠን አሁን ካለው በእጥፍ እየጨመረ መምጣቱ፣ ሌላው መጠለያ የሌላቸው ቅርሶችም ምንም አይነት መከላከያ ወይም ጥገና ባለመሰራቱ ምክንያት የአለቱ ጥንካሬ ከጊዜ ወደ ጊዜ እየተዳከመ መምጣቱ፣ ስንጥቁ ከጊዜ ርዝማኔ መብዛት ጋር ተያይዞ የስፋት መጠናቸው አሁንም እየጨመረ መምጣቱ፣ አለቱ የመፈርፈርና ተቀርፎ እየወደቀ መምጣት ቅርሱን የከፋ ጉዳት ላይ እንዲደርስ አድርጎታል። በአጠቃላይ የምንጠይቀው ከላይ የተገለጹት ሰው ሰራሽና ተፈጥሯዊ ጉዳቶች በቅርሶቹ ላይ እየፈጠሩ ያለውን ችግር በጥናት ተረጋግጦ አፋጣኝ መፍትሄ እንዲሰጣቸው የሚያሳይ መሆኑን በዘርፉ ምሁራን ተረጋግጦ የሚመለከታቸው አካላት ጋር የጋራ ማድረግ ቢቻልም፣ ቅርሱ እየደረሰበት ያለውን ጉዳት የላሊበላ ከተማ አስተዳደር፣ የቅዱስ ላሊበላ ደብርና የከተማው ማህበረሰብ በጋራ በመሆን ለሚመለከተው ሁሉ ልዑካን በመላክ የተለያዩ ውይይቶችን ተዘጋጅተው በማወያየትና በደብዳቤ ቢገለጽ ከረጅም ጊዜ ጩኸት በኋላ ቅርሱን ለመጠገንና መጠለያውን ለማንሳት የሚያስችል ሙያዊ የሆነ የዲዛይንና የሚያስፈልገውን የሰው ኃይልና የበጀት መጠን ከማመላከት ውጭ ተፈላጊውን በጀት መድቦ ወደ ስራ መግባት የሚያስችል መፍትሄ ማግኘት አልተቻለም። በዚህ የተነሳ ቅርሶቹና ሕዝቦቿ የድረሱልን ጥሪያቸውን ከፍ አድርገው እያሰሙ ይገኛሉ። ስለዚህ እኛ የላሊበላና አካባቢው ሕዝቦች በዛሬው ዕለት ተሰብስበን የምንጠይቀው አንደኛ ከመንግስት ከላይ የተዘረዘሩትን ችግሮች በጥልቀት ተገንዝቦ በኢፌዴሪ ቅርስና ጥናት ጥበቃ ባለስልጣን ተጠንቶ የቀረበውን 300 ሚሊዮን በጀት በልዩ ምክንያት ተመድቦልን በ2011 ዓ.ም መጠለያውን የማንሳትና የጥገና ስራ እንዲጀመርልን አጥብቀን እንጠይቃለን። ሁለተኛ፣ መጠለያ ያልተሰራላቸው ቀሪ ቅርሶቻችን ካሉበት አደጋ ሊያድን የሚያስችል የጥገናና እንክብካቤ ስራ ወቅቱ የደረሰበትን ቴክኖሎጂ ተጠቅሞ በአፋጣኝ ስራ እንዲጀምርልን በጥብቅ እንጠይቃለን። ይህ ሳይሆን ቢቀር በተጨማሪም የአካባቢው ህብረተሰብ ቅርሳችን የማንነታችን መገለጫ ከመሆኑ አልፎ ሃይማኖታዊ ክዋኔ የሚሰጥበትና የኢኮኖሚ ምንጭ ሆኖ የሚያገለግሉ በመሆናቸው ከዚህ የበለጠ ጉዳት ደርሶባቸው ከማየታችን በፊት መጮህ የሚገባንን ያህል በመጮህ የሚመለከተው አካል ሰምቶ አፋጣኝ ምላሽ እስከሚሰጠን ያለመታካት መጠየቅ እና በምንችለው አቅም ወደ ስራ መግባት ያለብንን ቁርጠኝነት ማሳየት ይጠበቅብናል። ሶስተኛ፣ ዛሬ በዚህ ሰላማዊ ሰልፍ ከ6 በላይ የተለያዩ ሚዲያዎች ይገኛሉ። ሚዲያዎች በዓይናችሁ ያያችሁትንና የሰማችሁትን የሕዝባችን ድምፅና የቅርሳችን ነባራዊ ሁኔታ አሁን እየደረሰ ያለውን ከፍተኛ ጉዳት በመገንዘብ ባላለሰለሰ አካሄድ መድረስ ለሚገባ ሁሉ እንዲደርስ የማስተጋባት ሚናችሁን በተደጋጋሚ በመዘገብ ቀጣይነቱን በማረጋገጥ ቅርሶቹን ለመታደግ የበኩላችሁን ድርሻና ሙያዊ ግዴታችሁን እንድትወጡልን አጥብቀን እንጠይቃለን። በመጨረሻም ይህ ታሪክን የማዳን ሰላማዊ ሰልፍ እንዲሳካ ጉልበታችሁን፣ ገንዘብና ጊዜያችሁን በመስጠት ሌት ተቀን የሰራችሁ በሙሉ በከተማ አስተዳደሩና በራሴ ስም ከፍ ያለ ምስጋና ላቀርብላችሁ እወዳለሁ። መላው የሀገራችን ሕዝቦችና በውጭ ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያን በቅርሶቻችን ጉዳይ ከጎናችን እንድትቆሙ እንጠይቃለን። ታሪክ መስራት ባንችል ታሪክ እንጠብቅ። የቅዱስ ላሊበላን ቅርሶች እንታደግ። ቅርሳችን ሲፈርስ እያየን ዝም አንልም። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። ቅርሶቻችን ይታደግልን። አመሰግናለሁ።
የተወደዳችሁ ክቡራንና ክቡራት ተመልካቾቻችን እንግዲህ ተከታትላችሁ የምትገኙት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁን በወቅታዊ ጉዳይ በደብረ ሮሃ ቅዱስ ላሊበላ ውቅር አብያተ ክርስቲያናት እየደረሰ ያለውን አደጋ እንዲሁም ደግሞ ወደፊት ይደርሳል ተብሎ የሚታሰበውን ስጋት ለመቀነስ ሁላችንም የመፍትሄው አካላት ልንሆን ይገባል። እንዲሁም ደግሞ ድምጻችን ጩኸታችን ይሰማልን ያሉ የከባቢው ማህበረሰብ እንዲሁም ሊቃውንተ ቤተክርስቲያን በአጠቃላይ የኔ ባይነት የሚሰማቸው የዓለም ሕዝብ ሁሉ የሚጮኸውን ጩኸት የጮሁበትን ሰላማዊ ሰልፍ ያደረጉበትን መርሃ ግብር እንዴት እንደነበረ ሀሳቦች የተነሱትን ሀሳቦች ዘርዘር ባለ ጉዳይ እያየንና ወደ እናንተ እያደረስን እንገኛለን። ከኛ ጋር ስለሆናችሁ እጅጉን እናመሰግናለን። አምላካችን እግዚአብሔር ከሁላችን ጋር ይሁን። ወደ መርሃ ግብሩ ስወስዳችሁ በደብረ ሮሃ ቅዱስ ላሊበላ ውቅር አብያተ ክርስቲያናት በተደረገው ሰላማዊ ሰልፍ ማለት ነው በላሊበላ ዋና ከተማ የሰልፉ ምንነትና ሰልፉ ያነገባቸው ሀሳቦችን የመሪ ቃላቶችን በመጥቀስ እንዲሁም የአቋም መግለጫ በመስጠት ነበር ሰልፉ የተጠናቀቀው። በሰላም በፍቅር እንዲሁም በጸሎት ነው የተጠናቀቀው። በመጨረሻ የወጣቶችን ሀሳብ ለመጠየቅ ሞክረናል። ወጣቱ የከባቢ ወጣትና የተለያዩ ሀሳቦችን የሚሰጡ ወጣቶችን ለመጠየቅ ሞክረን የተለያዩ ሀሳቦችን ሰጥተዋል። በተለይ ወጣቱ ይህንን ቅርስ በመጠበቅ ረገድ ምን ማድረግ አለበት፣ ለወጣቱ ምን ማለት እንደሆነ፣ የቅዱስ ላሊበላ ስራዎች ለወጣቱ ምን አይነት እውቀትና ትምህርት ጉልበት እንደሚሰጡ፣ ከዚህ በመቀጠል ከዚህ በኋላ ያለው ወጣትስ ምን ማድረግ እንዳለበት ቅርሱን በመጠበቅ ረገድ፣ በማወቅ ረገድ፣ በማሳወቅ ረገድ መንግስትንም እንዲሁም በተሰማራበት ስራ ለቅርሱ ዘብ በመቆም ረገድ ምን ሊያደርግ እንደሚገባ የተለያዩ ሀሳቦችን አንስተዋል። ከዋግኽምራ ሰቆጣ የመጡትም እንዲሁም ደግሞ በላሊበላና የላሊበላ አካባቢ ወጣቶች ያነሱትን ሀሳቦች ወደ እናንተ እናደርሳለን። አብራችሁን ሁኑ።
ጥያቄዎቻችን በጣም ሰፊ ናቸው። በጣም ዛሬ ግን አንደኛ ጥያቄያችን ቅርሳችን ነው። ሁለተኛ ጥያቄያችን ቅርሳችን ነው። ሶስተኛም አራተኛም ሁሉም ጥያቄያችን ቅርሳችን ነው። ምክንያቱም ቅርሳችን ሲኖር ነው ሌላ ነገራችን የሚኖርልና 300 ሚሊዮን ብር ለእነዚህ ቅርሶች የትኩረት ማጣት ካልሆነ መመደብ በጣም ቀላል ነገር ነው። ስለዚህ የተከበሩ ዶክተር አብይ አህመድ፣ ዶክተር ገዱ አንዳርጋቸው፣ የፌዴራል የባህል ቱሪዝምና ቅርስ ጥበቃ ሁሉም የሚመለከታቸው አካሎች በመተባበርም ሊሆን ይችላል፣ በግልም ሊሆን ይችላል። የምር ተመድቦልን ቅርሶቻችን እንዲጠገኑልን እንፈልጋለን። የፌዴራል የቅርስ ጥበቃ እና የጠቅላይ ቤተ ክህነት ከዚህ ቅርስ ተጠቃሚዎች ናቸው። መንግስት ከዚህ ቤተክርስቲያን entrance ሆነ በተዘዋዋሪ directly indirectly ተጠቃሚ ነው፣ ይወስዳል። ጠቅላይ ቤተ ክህነትም እንደዚሁ። ስለዚህ የበኩላችሁን ልታደርጉልን ይገባል።
ቅርሶቹ በተለይ በሁለት አይነት መልኩ ጉዳት እየደረሰባቸው ነው የሚገኘው። አንደኛው ሰው ሰራሽ ጉዳት ነው። ሁለተኛው ደግሞ በተፈጥሮ ነው። በተፈጥሮ የምንለው ከመሬት መንቀጥቀጥ ጋር ተያይዞ ለዘመናት የደረሰባቸው ጉዳት አለ። አሁን ግን በዋናነት የኛ የወጣቱ የላሊበላ አካባቢ ማህበረሰብ እንዲሁም በላስታ ላሊበላ የሚገኙት ማህበረሰቦች ጥያቄ ምንድነው? ይሄ ሰው ሰራሽ መጠለያ ብዙ ቶን ክብደት አለው። በዛ ላይ በቂ ጥናት አልተደረገበትም ነው የሚባለው መጀመሪያ። ምክንያቱም ground tunnel ያለው ከስር እላዩ ላይ ይሄን የምትመለከቱትን ያቆሙት አቁመውበታል። ይሄ የሚያመላክተው ምንድነው? በቂ ጥናት እንዳልተደረገበት ከመጀመሪያውም በበላይነት ያገባኛል፣ ይመለከተኛል፣ የኔ ነው ብሎ የሰራው አካል እንደሌለ ነው የሚያመላክተው። ያሉት ቤተክርስቲያኖች ምናምን ከስር ground tunnel እያለው ቤተክርስቲያኑ ከስር እያለ ከላይ አቁመውበታል። ያ ሁለት አይነት ጉዳት ነው የሚያስከትለው። አንደኛ ላይ ላይ ላለው ቤተክርስቲያን፣ ሁለተኛ ደግሞ ከስር ያለው ቢደረመስ ቢገባ ማለት ነው። ይሄ ጉዳት አለ። አሁን በዋናነት ጥያቄያችን ምንድነው? ይህን ከመነሳቱ በፊት በቂ ጥናት ማህበረሰቡ የሚያምንበት ቢቻል የዚህን ሀገር ተወላጅ የሆኑት በዚህ know-how ያላቸው የሚያውቁ የሚባሉትንም ያካተተ ጥናት ሆኖ፣ ምክንያቱም በበላይነት እዛ እንዲቆጣጠሩ ባይቆጣጠሩም ያው ትንሽ influence ም ከማድረግ አንጻር ይሄ ኑሮ በቂው ጥገና ተደርጎለት roof ኦቹ መጀመሪያ maintain ተደርገው፣ ምክንያቱም ለዘመናት shelter ተደርጎለት ነው የሚኖረው። ይሄ ሳይኖርም በቆርቆሮ ለብሰው ነው የነበሩት። እነዚህ ቆርቆሮ ልባስ የነበራቸው ምንድነው አሁን ቀጥታ ይሄን ዝም ብለን አንስቶ መንግስት ይሄን አንስቶ ቢጥልልንም ከጉዳት አድነናቸዋል ማለት አንችልም። ምክንያቱም ለዘመናት ፀሐይና ዝናብ እንዳይፈራረቅባቸው ተብሎ የቆዩት እነዚህ ቤተክርስቲያኖች ይሄ ተነሳ ማለት መልሶ አሁንም እንደገና ዝናብና ፀሐይ ሲፈራረቅባቸው ይፈራርሳሉ ማለት ነው። ይህ ከመሆኑ በፊት ግን በቂ የሆነ roof maintain ኑ ቢያንስ እንኳ በትንሹ roof ኡን maintain አድርገው ዛሬ ዓለም በደረሰበት latest በሆኑ material ኦች ተጠቅመው፣ ምሳሌ ቤተ ሚካኤል ላይ የተሰራ አለ። ልክ እንደዛ waterproof membrane የሚባል አለ። ከዛ አንጻር እሱ ተደርጎበት ላዩ ላይ በደንብ maintain ከተደረገ በኋላ properly እንትኑ ተነስቶ scaffolding ተደርጎ ከዛ በኋላ ነው መነሳት ያለበት። ይሄ ተነስቶ መቅረት የለበትም። አሁንም maintain አድርገናል ብለንም መተው የለብንም። Latest በሆኑ material ኦች እንደዚሁ shelter ልንሰራላቸው ይገባል። ዘላቂነት ሊኖረው ይገባል ነው አሁን የኛ ጥያቄ ማለት ነው።
ምንድነው እዚህ የመጣንበት አንደኛው ትልቁና ዋነኛው ጥያቄ አድርገን እኛም በ slogan ይዘን የመጣነው ትልቅ ጉዳይ የላሊበላ ጉዳይ የላሊበላ ሕዝብ ወይም ደግሞ የዋግ ሕዝብ ጉዳይም ብቻም አይደለም፣ አጠቃላይ የኢትዮጵያና የዓለም ሕዝብ ጉዳይ መሆኑን በ slogan ኣችን ይዘን ነው የመጣነው። ምናልባትም መንግስት በፈጠራቸው ክፍተቶች የዋግና የላሊበላ ሕዝብ እንዳይገናኙ ተደርጎ ለረጅም ዓመታት ቢቆይም ማህበረሰቡ የዛሬውን ጥያቄ የእሱም ጥያቄ ስለሆነ በነቂስ ወጥቶ ለመምጣት አስቦ ነበረ። ነገር ግን የመንገዱ አለመመቻቸት እንዳይመጡ ስላደረጋቸው የዋግን ህዝብ ወክለን እዚህ ቦታ ለመገኘት በቅተናል። ስንመጣም ዋነኛውና አንገብጋቢው ጥያቄያችን የላሊበላ ጉዳይ ቅድም እንዳልኩት የላሊበላ ህዝብ ብቻም አይደለም፣ ወይም የዋግ ህዝብ እንዳጠቃላይ የአገው ህዝብ ታሪክ ብቻም አይደለም፣ የኢትዮጵያውያንና የዓለም ቅርስ ስለሆነ መንግስት እልባት እንዲሰጥልንና ላዩ ላይ የተቀመጡ እንደምታዩት አይነት shelter ኦች rock እንትኑ ላይ rock ኡን ላይ የሚያሳርፉት የራሳቸው የሆነ load ይኖራል። ሲጀመርም ደግሞ ለሚቀመጥላቸው life expectancy አለ። ያን አልፈው አገልግሎት እየሰጡ ነው። ስለዚህ ይሄ ለቅርሱ አደጋ ስለሆነ እንዲነሱልንም የሚሉ ጥያቄዎችን አብረን ይዘን ከወንድሞቻችን ጋር ጥያቄያችን ለማስተጋባት ነው የመጣ ነው።
ላሊበላ ማለት ከ1000 በላይ ታሪክ ያላት ከተማ ግን አሁን መንግስት ምንም ነገር እየሰራላት ያልነበረበት፣ አሁንም ቢሆን ትኩረት ሰጥቶ እየሰራ አይደለም። እኛ ወጣቶች ራሳችን አደራጅተን ተደራጅተን እስከ ቅርስና ጥበቃ ባለስልጣን ባህልና ቱሪዝም ሚኒስቴር ድረስ ገብተን ምን እየሰሩ እንዳለ ለ2011 በጀት ምን ይዘው እንዳለ አይተናል። ግን የያዙት ነገር የለም። እነሱ የሚሉት 35 ሚሊዮን ብር ነው ለኢትዮጵያ totally የቅርስና ጥበቃ እንክብካቤ ለማድረግ የተመደበው ብር ነው የሚሉት። 41 ሚሊዮን ብር ተመድቧል፣ ግን 35 ሚሊዮን ብር ነው የሚቀረው። ሌላው የስራው ማስኬጃ ነው። ከዛ እንኳን እንመድብ ተብሎ 3 እጅ ለላሊበላ ብንመድብ እንኳን 20 ሚሊዮን ብር ነው። ይሄ ደግሞ የሚያስፈልገው 300 ሚሊዮን ብር ነው። 300 ሚሊዮን ብር መመደብ የኢትዮጵያ መንግስት በፌዴራል ደረጃ ወይም የቅርስና ጥበቃ ባለስልጣን፣ ቱሪዝም ሚኒስቴር፣ የአማራ ክልል ቱሪዝም ሚኒስቴር መመደብ አቅቷቸው ሳይሆን በቃ አያገባኝም አይነት ጥያቄ ነው የሚመስለን ለኛ ማለት ነው። እንደዛ አይነት እንትን እንዳላቸው ነው የምንሰማው። እና
ምንድነው እኛ የምንፈልገው? አንደኛ የላሊበላ ጉዳይ የላሊበላ መታደግ ኢትዮጵያን ማዳን ኢትዮጵያን መታደግ ነው። ስለዚህ ለላሊበላ እልባት ሊሰጥ ይገባል። ሁለተኛና ዋነኛው ነገር ደግሞ እላዩ ላይ የተተከሉ shelter ኦች ለቅርሱ አደጋ ላይ እየጣሉ ስለሆነ ቶሎ እንዲነሱልንና አፋጣኝ መፍትሄ እንዲሰጣቸው እንላለን። ሶስተኛ እነዚህ ቅርሶች ለኢትዮጵያ ለረጅም ዓመታት የገቢ ምንጭ ሆነው አገልግለዋልና ከሰጡት የገቢ ምንጭ አንጻር ከዛ ውስጥ ተቀንሶ ለራሳቸው አገልግሎት የሚውል የጥገና አገልግሎት እንዲሰጣቸው ስንል ጥያቄያችንን እናስተላልፋለን።
እኛ ቅዱስ ላሊበላ ያነጻቸው ቤተክርስቲያኖች ከነዚህ ከምታዩት ከቱሪስት ገቢ ማስገኘታቸው ባሻገር ለአፍሪካውያን ኩራት ናቸው። እንዴ ይሄ በአፍሪካውያን ይሰራልም አይነት የአፍሪካውያን ማንነት ህልውና መገለጫ የሚሆነው መስራት እንደሚችሉ ድሮ አባቶቻችን አሳይተውናል። ስለዚህ እኛ ደግሞ እንደ ወጣት ይህንን ቅርስ በሚገባ ጥያቄ እየተከታተልን እየጠየቅንም መንግስት ምን እየሰራ እንዳለ ወደፊት ደግሞ ምን እንደሚሰራ መጠየቂያው እንደ መብታችንም ስለሆነ አሁንም ያገባናል ይመለከተናል ብለን የምንጠይቀውም ይሄ ቅርስ በእኛ ትውልድ በእኛ ዘመን ለጠቅላይ ሚኒስትር ዶክተር አብይ የምናስተላልፈው መልእክት እኛ ወጣቶች ምንድነው፣ በእርስዎ ያገዛዝ ዘመን ይሄ ቅርስ መውደም ማለት ትልቅ ውርደት ነው፣ በታሪክም ተወቃሽ ያደርጋል እና ይሄ እንዳይሆን ነው የምንፈልገው እኛ ማለት ነው።
ይሄ ነገር የወጣቱም ወይም ደግሞ የዚህ ማህበረሰብ ብቻም አይደለም፣ አጠቃላይ የኢትዮጵያውያን ድርሻ ነው። እኛ ኢትዮጵያ ማድረግ ያለብን ወይም ደግሞ መውሰድ ያለብን ድርሻ አለ ብዬ የማስበው ወይም ደግሞ ማስተላለፍ አለብን ብዬ የማስበው ነገር ምንድነው? እነዚህ እንደዚህ አይነት በዩኔስኮ የተመዘገቡ ቅርሶች ዩኔስኮ በበላይነት ያስተዳድራቸዋል፣ ይመራቸዋል፣ የገንዘብ ድጋፍ ያደርግላቸዋል። ስለዚህ ሌሎች አገራቶች ሁሉ ያሉ ቅርሶችን እንደሚጠብቅና እንደሚንከባከበው ሁሉ ዩኔስኮ አይኑን እዚህ እንዲያሳርፍበት ሁላችንም ድምጻችንን ልናሰማ እንደሚገባ መልእክቴን ማስተላለፍ ፈልጋለሁኝ። በመቀጠልም በአካባቢው የምናደርጋቸውን እያንዳንዳቸውን እንቅስቃሴ ለቅርሱን አደጋ ላይ ሊጥሉ የሚችሉ ነገሮች ካሉ እኛም ጭምር ራሳችን ከእንደዚህ አይነት ነገሮች እንድንቆጠብ ለማህበረሰቡም አጠቃላይ ለማስተላለፍ ፈልጋለሁ። Normally ይሄን ብቻም አይደለም፣ አባታችንና ንጉሳችን ካህናችን ላሊበላ በብዙ ቦታዎች ነው ያኔ tunnel industry ወይም ደግሞ የ tunnel ቴክኖሎጂ ባልነበረበት ዘመን ሁሉም rock-hewn church ኦች በ tunnel እንዲገናኙ በጉድጓድ በዋሻ እንዲገናኙ አድርገው ነው የሰሩት። ከዚህም ሰቆጣ ውቅር መስቀለ ክርስቶስም ጭምር አለበት። ሁሉም አደጋ ላይ ነው ያሉትና እነዚህ ደግሞ የኢትዮጵያ የሁሉም የዓለም ሕዝብ ሀብት ስለሆኑ በእያንዳንዱ ቦታ የምንኖር ነዋሪዎች ማህበረሰብ በሙሉ ሁላችንም ከራሳችን የሚጠበቀውን ከእንክብካቤ ጀምሮ አገልግሎትም ስንጠቀምም አገልግሎት ስንሰጥም ቅርሱን በማይጎዳ መልኩ መደረግ እንዳለበትና ለዩኔስኮና ለዓለም ማህበረሰብ በሙሉ ድምጻችን ማሰማት እንዳለብን መልእክቴን አስተላልፋለሁ።
የተወደዳችሁ ክቡራንና ክቡራት ተመልካቾቻችን፣ እስካሁን ስትከታተሉት የነበራችሁ በላሊበላ ውቅር አብያተ ክርስቲያናት ሊደርስ ይችላል ተብሎ የሚታሰበውን አደጋና አሁንም እየደረሰ ያለውን ችግር ወደ መፍትሄ ከማምጣት አኳያ፣ ችግሮችን ከመቋቋም አኳያ መንግስትም የተለያዩ ባለድርሻ አካላትም ምን ሊወስዱ ይገባል በሚል ሰላማዊ ሰልፍ አድርገው ነበር። የላስታ ላሊበላና የከባቢው እንዲሁም ከሰቆጣ አካባቢ የመጡ ወንድሞች እህቶች ይህንን የተነሱትን ሀሳቦችም ወደ እናንተ አድርሰናል። እንዲሁም ወጣቶቹ ደግሞ የተለያየ ሀሳብ አንስተዋል። ወጣት እንደ ወጣት ለቅርሱ የሚገባውን ምን ማድረግ እንዳለበት፣ ቅርሱን በመጠበቅ ረገድ እንዲሁም ደግሞ ለቅርሱ የሚያስፈልገውን ነገር ከማድረግ አኳያ፣ ለቅርሱ እንደሚገባም ከመኖርና ከማወቅ አኳያም ምን ሊሆን እንደሚገባ የተለያዩ ሀሳቦችን ሰጥተዋል። ከሰቆጣም እንዲሁም ደግሞ ከላሊበላ አካባቢ የተወጣጡ ወጣቶች ያነሱትን ሀሳቦች ወደ እናንተ አድርሰናል። አሁን ወደ መገባደጃው ነው። ምናልባት አንድ ሶስት ሀሳቦችን ሳናነሳ አንቀርም። በተለይ ይሄ ላሊበላ የቅዱስ ላሊበላ ውቅር አብያተ ክርስቲያናት ስራዎች የኢትዮጵያ፣ የዓለም፣ የሁሉም ላሊበላን የሚወድና የሚያከብር በጥበብ የሚደመምና የሚደነቅ ሰው ሁሉ ሀብቶች ናቸው። እንዲህ ሆነው ሳለ ምናልባት እንደ ሀገራችን ብዙ ዩኒቨርሲቲዎች እንዳሉ ይታወቃል። ከ34 በላይ ዩኒቨርሲቲዎች እንዳሉ ይታወቃል። እነዚህ ዩኒቨርሲቲዎች የሲቪል ምህንድስናም department እንዳላቸው ይታወቃል፣ በ engineering ኡ ማለት ነው። እነዚህ የሲቪል ምህንድስና ያላቸው ዩኒቨርሲቲዎች በሚቻልበት አቅም የተከታተላችሁ የምትገኙ ይሆናል ብለን እናስባለን። ዩኒቨርሲቲዎቹ ይህን ጉዳይ ሊያስቡት ይገባል። በተለይ internship በሚወጣበት ሰዓት፣ የሙያ ልምድ በሚቀሰምበት ሰዓት፣ apprenticeship በሚወጣበት ሰዓት ይህን ጉዳይ ያማከለ ላሊበላ ድረስ ወጣቶቹ ሂደው ቢያዩ፣ ቅርሱን ቢያዩ፣ በተለይ structural engineering specialized የሚያደርጉ ወጣቶች ይህንን ቢያውቁትና እናንተም እንደ ዩኒቨርሲቲ እንደ አመራርም ወደዛ እንዲሄዱ ብታደርጉ የተሻለ ነው። በተለይ ደግሞ ወልዲያ ዩኒቨርሲቲ ለላሊበላ የ120 ኪሎ ሜትር ርቀት ያለው ዩኒቨርሲቲ ነው። በዚህ ጉዳይ ወልዲያ ዩኒቨርሲቲ በትክክል ሊያስብበት የሚገባ ጉዳይ ነው። እንደ ሀገረ ስብከትም ሀገረ ስብከቱ ሊንቀሳቀስበት የሚገባ ነው። ምክንያቱም በቅርብ ያለ ነው። የሲቪል ምህንድስናውን እዛ ማድረግ ይችላል፣ እንደ ለትምህርቱም ቅርበት ማለት ነው። ስለዚህ ወጣቶች እዛ ሄደው እንዲጎበኙ፣ ቅርሱን በአግባብ እንዲንከባከበው፣ ለሙያቸው ማሻሻያና መሰረት እንዲሆናቸው፣ መዳረሻ እንዲሆናቸው፣ የአባታቸው የቅዱስ ላሊበላ ልጆች እንደሆኑ፣ ከዚህ በፊት ሳይንሱ ከመምጣቱ በፊት ምን አይነት ስልጣኔ እንደነበራት ኢትዮጵያን ለማወቅና ባላቸው የሙያ ክህሎትም ለማዳበርና መሰረታዊ የእውቀት ሽግግሩንም ለማስቀጠል እንዲህ አይነቱ ስራ ስለሚያስፈልግ ወልዲያ ዩኒቨርሲቲ በትክክል ሊያስብበት እንደሚገባና በቀጥታ ግንኙነት ያለውም ከዛ ስለሆነ ሊታሰብበት ይገባል ብለን እናስባለን። በመቀጠል እንግዲህ ቅዱስ ሲኖዶስ የ2011 የመጀመሪያውን ጉባኤ ያደርጋል። በጥቅምት 12 ቀን ይጀምራል ማለት ነው። ይሄ ጉዳያችን ነው፣ የቤተክርስቲያን ጉዳይ ነው። አባቶችም ይህን ጉዳይ ያውቁታል። ሁላችን ሁሌ ጊዜ የሚያንገበግባቸው ጉዳይ ነው። ምናልባት ሌላ መስመር ስላለው፣ ምክንያቱም የላሊበላ ውቅር አብያተ ክርስቲያናትና መሰል በዩኔስኮ የተመዘገቡ ቅርሶች ቤተክርስቲያን በቀጥታ የምትሳተፍበትና እንዲህ ይደረግ የምትለው ጉዳይ አይደለም። ምናልባት ጥያቄ ከማቅረብ ውጭ በተለይ በተለያዩ በማህበራዊ ድረገጾች ሲነሱ አያለሁና ቤተክርስቲያን ሀብትነቱ የቤተክርስቲያን ቢሆንም ነገር ግን የሚቆጣጠረውና የሚጠብቀው አብሮ በበላይ ሆኖ ያንን ጉዳይ የሚከታተለው ግን የመዘገበው አካል ዩኔስኮ፣ የባህልና ቱሪዝም ሚኒስቴር፣ በተዋረድ ደግሞ የቅርስ ጥበቃ ባለስልጣን ነው ይህን የሚመለከተው። ስለዚህ ጠጠር እንኳ ማንሳት አይቻልም ላሊበላ ላይ ያለነሱ ፈቃድ፣ ምክንያቱም የሚመለከተውን በቅርብ ስለሚከታተሉት ማለት ነው። ስለዚህ ከዚህ ረገድ ቤተክርስቲያኗ እንደ ጥያቄ ታቀርባለች፣ የሚደረገውን ነገር ሁሉ በመከታተል ትከታተላለች። ነገር ግን በቀጥታ ማድረግ የሚችለው ግን አንድ ነገር መወሰን የሚችለው ግን ይሄ ጉዳይ የዓለም ጉዳይ ስለሆነ፣ የሀገር ጉዳይ ስለሆነ፣ የሁሉም ታሪኬ ነው የሚል አካል ሁሉ ሀብት ስለሆነ ቤተክርስቲያን በብቻዋ እንዲህ ላድርግ የምትለው ነገር ስለማይኖር የቤተክርስቲያኗ ጥያቄ ከመጠየቅ ያለፈ ነገር ላይኖር ይችላል። በበኩሏ የምታደርገውን አስተዋጽኦ እንደ አንድ ነው የምታደርገው። በዚህም ቅዱስ ሲኖዶስ አሁን የሚጀምረው የቅዱስ ሲኖዶስ ጉባኤም ይህን ጉዳይ ያስብበታል። ሁላችንም እርግጠኞች ነን። አባቶቻችን ሁልጊዜ የሚያንገበግባቸው የሚያሳስባቸው ጉዳይ ነው። የሚደረግም ነገር ካለ ያደርጋሉ ብለን ተስፋ እናደርጋለን። አምላካችን እግዚአብሔር በዚህ መንገድ ታሪካችንን ቅርሳችንን ጠብቀን የአባቶቻችንን አሻራ ይዘን የእኛን ክብር ጠብቀን አደራ በሌዎች እንዳንሆን አምላካችን እግዚአብሔር ይጠብቀን። የተወደዳችሁ ክቡራንና ክቡራት ተመልካቾቻችን እስካሁን ከኛ ጋር የነበራችሁት በቅዱስ ላሊበላ ውቅር አብያተ ክርስቲያናት እየተጋረጠባቸው ያለውን አደጋና ወደፊት ይፈጠራል ተብሎ የሚታሰበውን አደጋ ሕዝቡ ያሰማውን ጩኸት ስሙልኝ፣ እዩልኝ፣ አደራ አንበላም እያለ የነበረውን ጩኸት ነው ወደ እናንተ ያቀረብነው። የተለያዩ ሀሳቦች የተነሱበትን መርሃ ግብር አቅርበናል። እንግዲህ የእናንተ ሀሳብም በተለያዩ ሀሳቦች ሊደርሰን ይገባል። በተለይ በስልክ ቁጥራችን በ0118121224 ብላችሁ መደወል ትችላላችሁ። በድረ ገጻችን በwww.eodc.com ብላችሁ ብትገቡ ታገኙናላችሁ። መልእክታችሁ፣ ጸሎታችሁ ከኛ ጋር እንዲሆን እንጠይቃለን ማለት ነው። ከኛ ጋር ስለነበራችሁ እጅጉን እናመሰግናለን። በመጨረሻ ከዛው ከደብረ ሮሃ ቅዱስ ላሊበላ ውቅር አብያተ ክርስቲያናት መካከል በቤተ ማርያም እንግዲህ ወሩ የጽጌ ወር ስለሆነ ወርሃ ጽጌ ስለሆነ እመቤታችንን ያመሰግኑበትን የሌሊቱን ምስጋና የማሕሌተ ጽጌ ወረብ አብረን እያመሰገንን እንለያያለን ማለት ነው። ስለነበረን ሁሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አብረን እናመሰግናለን።